ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። በዛሬ መረጃ ኤርፖርት ውስጥ ስንገባ ለጉዞ ማድረግ ስላለብን አንዳንድ ጥንቃቄዎች መረጃዎችን ወደ እናንተ ማደርሳችሁ ይሆናል። እንደዚሁም ይሄም አለ እንዴ የሚያስብል ኤርፖርት ውስጥ ለተፈጸመ ጉድ ለጥንቃቄ ይረዳችሁ ዘንድ ወደ እናንተ ማጋራችሁ ይሆናል። መረጃ አለ። ከዚህ መረጃ በርካቶች እንማርበታለን። በተለይ ከሀገር ውጭ በረራ ለምታደርጉና የሰው ሻንጣ የምታሳልፉ የመሳሰሉት እንግዲህ ከጉዞ ጋር የተያያዙ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃዬ ኤርፖርት ለጉዞ በምንገኝበት ሰዓት ማድረግ ስለሚገባን ጥንቃቄዎች አንዳንድ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። እንደዚሁም አንዲት ሴት ስለገጠማት ገጠመኝ ይሄም አለ እንዴ የሚያስብል ኤርፖርት ውስጥ የተፈጸመ ጉድ ነው። በእርግጠኝነት ከዚህ ታሪክ እንማርበታለን ብዬ ተስፋ አደርጋለሁ። እንግዲህ እንደምታውቁት ኤርፖርት በምንደርስበት ሰዓት እንደዚሁም plane ውስጥ በምንገባበት ሰዓት በርካታ ሰዎች እናገኛለን። እነዛን ሁሉንም ሰዎች አናቃቸውም፣ ማን ከማን ጋር እንደሚቀመጥ። እንደዚሁም ኤርፖርት ላይ የምናገኛቸው ሰዎች በሙሉ ለተለያየ ዓላማ ይሳፈራሉ። አንዳንዱ ለትምህርት ይሳፈራል፣ አንዳንዱ ለስራ ሊሳፈር ይችላል። አንዳንዱ እንግዲህ ለጉብኝት ሊሳፈር ይችላል። ለመሳሰሉት እንግዲህ ለብዙ ዓላማ ኤርፖርት ውስጥ የሚገኙ ሰዎች አሉ። ከዛ ውስጥ እንግዲህ ሆን ብለው ለሌብነት ወይም ደግሞ ሀሺሽ የሚያዘዋውሩ ሰዎችም ሊገኙ ይችላሉ። ስለዚህም ከጎናችን የሚቀመጠው እንደዚሁም ኤርፖርት ውስጥ plane ውስጥ የምናገኘው ሰው ማን ምን ይሁን የምናውቀው ነገር አይኖርም። እኛ እንግዲህ ረጅም ጉዞ ለማድረግ ከሀገር ለመውጣት ትኩረታችን እዛ ላይ ይሆናል። በዚህ ሰዓት እንግዲህ የሚፈጠሩ አንዳንድ ነገሮች ሕይወታችንን እስከ መጨረሻው ሊያበላሹት ስለሚችሉ ጥንቃቄ ማድረግ ይገባናል ማለት ነው። ከዚህ ጋር ተያይዞ እንግዲህ አንዲት ሴት ወደ ዱባይ ስትበር የገጠማት ገጠመኝ ነው። እንደምታውቁት እንግዲህ እያንዳንዱ ሰው የ plane ትኬት በሚቆርጥበት ሰዓት የየራሱ የሆነ የ plane መቀመጫ ወይም seat number አለው። በዚህ መሰረት ይቺ ልጅ ሄዳ የራሷ ወንበር ላይ ትቀመጣለች። ከዛም ከጎኗ አንዲት ትልቅ ሴትዮ ትመጣና ትቀመጣለች። ሴትዮዋ የያዘችውን ይሄ follow me የሚባለው bag ማለት ነው፣ የ plane ቦርሳ ማስቀመጫ፣ ሻንጣ ማስቀመጫ የ plane ውስጥ እንድታስቀምጥላት እንድትረዳት ትጠይቃታለች። ልጅቷም ሴትዮዋን ለመርዳት ስትሞክር የነበረችበት ቦታና ቁመቷ አጠር ያለ ስለሆነ ስላልተመቻት ከኋላ የነበረ ተቀምጦ የሚመለከት አንድ ልጅ ያንን ሻንጣ አንስቶ የ plane ማስቀመጫው ላይ ያስቀምጠዋል። ከዛ በኋላ እንግዲህ እንደምታውቁት plane ላይ ከሚመጣ ከማንኛውም ሰው ጋር የውጭ ዜጋም ቢሆን እያወራችሁ እየሳቃችሁ ያው እየተጫወታችሁ ትሄዳላችሁ። ሰውየው ካልደከመውና መተኛት ወይ ካልፈለጋችሁ በስተቀር አብዛኛው ሰው እንግዲህ በእንደዚህ አይነት መልኩ እያሳለፈ ይሄዳል። ይቺም የተቀመጠችው ሴትዮ በጣም ተግባቢ ተጫዋች ነች። በእንደዚህ አይነት ሁኔታ እንግዲህ ባለታሪኳ ስትናገር ምንም ሳይታወቀን ዱባይ ደረስን አለች። ዱባይ ሲደርሱ እንግዲህ ከደቂቃዎች በኋላ plane ኑ እንደሚያርፍ ፓይለቱ ይናገራል። በዛ ቅጽበት እንግዲህ አብራት የተቀመጠችው ትልቋ ሴትዮ መታመሟን ሆዴን አመመኝ ትላለች። ልጅቷም ወዲያውኑ የበረራ አስተናጋጆች ወይም ሆስቴሶችን ትጠራና አብራት የተቀመጠችው ሴትዮ እንደታመመች ትነግራለች። እነሱም ሆስቴሶቹ painkiller ወይም ደግሞ የህመም ማስታገሻ ለጊዜው ይሰጧታል። ምክንያቱም ምንም ማድረግ ስለማይችሉ plane ኑ ከወረደ በኋላ እንደምትታከም ይነግሯታል። ለፓይለቱም ያሳውቃሉ። ፓይለቱም ወዲያውኑ medical emergency መኖሩን announce ያደርጋል ወይም ይናገራል። ሴትዮዋ በቃ ታለቅሳለች። እንደ ልጅቷ ንግግር ላብ በላብ ሆናለች። እጇን ይዛ ልጅቷን ማለት ነው ታለቅሳለች ማለት ነው። እንግዲህ ሁሉም ሰው የሚገምተው አብረው እንደሆኑ ወይም ቤተሰብ እንደሆኑ ወይም ጓደኛሞች እንደሆኑ እንደዛ ነው የሚያስቡት። ምክንያቱም ለረዥም ጊዜ እያወሩ መጥተዋል፣ ረጅም ጉዞ፣ እንደዚሁም ደግሞ ሁሉንም ነገር እንግዲህ አብራት እጇን ይዛ ምናምን ነው እንግዲህ ሴትዮዋ የምታለቅሰው ማለት ነው። Plane ኑም እንግዲህ በሰላም ያርፋል ዱባይ ኤርፖርት። ከዛ በኋላ እንግዲህ ሻንጣ ሴትዮዋ እንዳልኳችሁ ልክ እንደገባች እርጅኝ ሻንጣዬን አስቀምጪልኝ ብላት ልጅቷ ደግሞ ቁመቷ አጠር ያለ እንደዚሁም ደግሞ የነበረችበት ቦታ ስለማይመች ከኋላ የተቀመጠ ሌላ passenger ወይም የማይታወቅ ማለት ነው ተሳፋሪ ነው እንትን ያለው plane ኑን ሻንጣውን ያስቀመጠው የ plane box ውስጥ እንዳልኳችሁ ሻንጣ ማስቀመጫ ውስጥ። በተመሳሳይ ልጁ ያወርደዋል ሻንጣውን፣ ለሴትዮዋ ይሰጣታል። ነገር ግን ለልጅቷ ጠጋ ብሎ እቺን ሴትዮ ራቂያት፣ በቃ ከእንትኖቹ deal ያድርጉ ከእሷ ጋር ይላታል። ሆስቴሶቹ ወይም ደግሞ የበር አስተናጋጆቹ ለእነሱ ተይላቸው፣ እቺን ሴትዮ ብትርቂያት ጥሩ ነው አይነት ነገር እንትን ይላታል ማለት ነው፣ ይነግራታል ለልጅቷ። ባለታሪኳ ስትናገርም ልጁን ፈጣሪ እንደላከልኝ ነው የምቆጥረው ነው የምትለው። ከኋላ ተቀምጦ የነበረው ልጅ አይታወቁም። ነገር ግን ሁኔታውን ስለተገነዘበ ከዚህ ሴትዮ ራቂ፣ ከበር አስተናጋጆች ወይም ደግሞ ከሆስቴሶቹ ጋር ትነጋገር ያላት ልጅ ማለት ነው። እንግዲህ ወዲያውኑ የበር አስተናጋጆች የሚመጡና በቀጥታ የጠየቋት ልጅቷን ነው። ቤተሰብ ናችሁ ወይ፣ ጓደኛ ናችሁ ወይ ብለው ይጠይቋታል። እሷም እንደማታውቃት እዚሁ flight ላይ እንደተገናኙ ያለውን ነገር ትነግራቸዋለች። ወዲያውኑ እንግዲህ ተሰናብታ ልጁ እንዳላት ጥላት ሴትዮዋን መሄድ ትጀምራለች። ሴትዮዋ ታለቅሳለች፣ ትጮኻለች። መጨረሻ ላይ ልጅቷን ትለምናታለች። በቃ ቢያንስ እንኳን የእጅ ቦርሳዬን እሺ አግዢኝ፣ እሱን ይዘሽልኝ ሂጂ ትላለች። ልጅቷም ታመነታለች ቆማ የእጅ ቦርሳዋን ይዤ ልሂድል ምናምን ትላለች። ልጁ እዛው መልሶ ምልክት ይሰጣታል፣ ዝም ብለሽ ሂጂ አይነት ነገር። ወዲያውኑ ጥላ ትወጣለች ማለት ነው። በእንደዚህ አይነት መልኩ ትወጣለች። ወዲያውኑ ሆስቴሶቹም ኤርፖርት ላይ ያለውን ነገር ቀድሞም ስላሳወቁ ዊልቸር በመጠባበቅ ላይ እንትን ይላሉ። ያው emergency እንደዚህ ወይም ደግሞ የአካል ጉዳት ያለባቸው ሰዎች ካሉ ያሳውቁና ኤርፖርቱ provide ያደርጋል። እነዚህ ዊልቸር ምናምን የመሳሰሉት ማለት ነው። እሱን እየተጠባበቁ ነው ዊልቸር። ባለታሪኳ ስትናገር ትልቅ ጸጸት ተሰማኛለች። እንግዲህ እሷ ታማ ምንም ነገር ሳልረዳት ወይም የእጅ ቦርሷን እንኳን ሳላግዛት ዝም ብዬ በመውጣቴ በጣም ጸጸት እየተሰማኝ ብቻ ሄጄ ሻንጣዬን እየተጠባበቅኩ ነው አለች። ሻንጣ ያው የሚዞርበትም ቦታ ላይ ሻንጣዬን እየተጠባበቅኩ እያለ በጣም ጫጫታ ሰማሁ አለች። በቃ ሰው ይሄ የጩኸት አይነት ነገር። ዞር ስትል ያቺ ሴትዮ አብራት ተቀምጣት የነበረችው ከጎና ከሆስቴሷ ወይም ከበር አስተናጋጇ አምልጣ ወደ exit door ወደ ውጪ ትሮጣለች። እንግዲህ ታውቁታላችሁ፣ ኤርፖርት ከባድ የሆነ security ነው ያለው፣ ፖሊስ ነው ያለው። ወዲያውኑ ፖሊሶቹ ተሯሩጠው ሴትዮዋን ይዟታል። ሴትዮዋ እንደያዟት እንግዲህ ሰው ግርግር አለ። ሴትዮዋ በቀጥታ ወደ ልጅቷ እየተመለከተች ልጄ የምትለው ያችን ልጅ ነው። ልጄ እንዴት እንደዚህ ታደርገኛለሽ? ጉድ እንዴት ታደርገኛለሽ? ምናምን ትላለች። ያው ልክ ልጅቷ ሀሺሽ እንደከተተችባት አይነት ነገር ማለት ነው። ነገሩን እንዴት እንዲህ ታደርገኛለሽ፣ ጉድ ታደርገኛለሽ። በቃ ሰው expect የሚያደርገው፣ የሚጠብቀው፣ የሚገምተው ትልቅ ሴትዮ ነች። እቺ ደግሞ ወጣት ነች። ስለዚህ ሴትየዋ ላይ የሆነ ነገር እንትን ሀሺሽ ወይ የሆነ ነገር እንዳደረገች እንደከተተችባትና እንደዚህ አይነት ነገር ወንጀል እንደሰራች ነው። ወዲያውኑ እንግዲህ ፖሊስ የልጅቷን ይጠራታል እና ፓስፖርቷን ይቀበላታል። ፓስፖርቷን ተቀብሎ check ማድረግ ይጀምራል። ወዲያውኑ ያ ቅድም ያልኳችሁ plane ላይ ሂጂ፣ ዝም ብለሽ ሂጂ፣ እንደዚሁም ሁኔታው ያልጣመው ወይም የጠረጠረው ልጅ በቀጥታ መጥቶ ለፖሊስ ያለው ነገር ይነግረዋል። ከእሷ ጋር እንደማይታወቁና የነበረውን ሂደት ያስረዳዋል። ወዲያውኑ ፖሊስም እንግዲህ ነገሩን ያጣራል። የእጅ አሻራ ነው ያጣራው። የእጅ አሻራ ያጣራል። የሴትየዋ ውስጥ የነበሩትን የሚመሳሰል ነገር ካለው ከሴትየዋ ጋር ወይ ደግሞ ግብረ አበር ጓደኛዋም ከሆነች ያለውን ነገር አጣራ። ሁሉንም ማጣራት ካደረጉ በኋላ ትንሽ ቤት ውስጥ ወስደው በደንብ ነው investigate ያደረጓት። የት ነው የምታወቂው? ለምንድን ነው እንትን ያላችሁት? ብዙ ብዙ ጥያቄዎች እንደጠየቋት ነው የተናገረችው። የፖሊስ እዛው እንግዲህ ታውቃላችሁ የምርመራ እንትን አላቸው፣ በየፖሊስ ጣቢያም አላቸው፣ እንደዚሁም investigate የሚያደርጉበት office ም አላቸው። እዛ ወስደው ያለውን ነገር ቦርሳዋን በርብረው ከሴትዮዋ ጋር የሚመሳሰል የእጅ አሻራ ካለ ሁሉም ነገር እንግዲህ በታትነው ጠየቋት። ሴትዮዋንም ምኑንም። ሴትዮዋ እንግዲህ ልጄ ልጄ ነበር ስትል የነበረው። ያው ፖሊሱ ምንድን ነው ያደረገው? የልጅቷን ፓስፖርት ይዞ ልጅቷን ሙሉ ስም ነው የጠየቃት። ስሟ ማን ነው አላት። ልጅቷ ስትናገር ባለ ታሪኳ እንደ እድል ሆኖ ስሜንም አልነገርኳትም ማለት። ሴትዮዋ እንግዲህ መመለስ አልቻለችም። ያው ልጄ ብትልም አብራኝ ነው እንትን ብትልም አንደኛ የእጅ አሻራም አልተገኘባትም፣ ሁለተኛ ስሟን እንኳን ሙሉ ስሟን መናገር አልቻለችም። ፖሊስ በዛ መልኩ check አድርጎ ልጅቷን ከብዙ ሰዓታት ምርመራ በኋላ በነፃ ለቀዋት ወጥታለች። ፖሊስም ስትናገር እንግዲህ ምንም አይነት ነገር ሻንጣ ኤርፖርት ላይ ማንንም Even trolley እንኳን ቢሆን እንዳታቀቢ፣ ብዙ ነገሮች ሊፈጠሩ ይችላሉ ብለው መከሩኛለች። ከዛ በኋላ በጣም በጣም ከባድ የሆነ ጥንቃቄ ነው የማደርገው። Airport ስገባ even እንኳን አለች፣ እንኳን ሰዎችን ሻንጣ እንደዚህ አይነት ነገሮች ላግዝ ይቅርና ይሄ ዊልቸር አለ አይደል፣ ሰዎች አቀብኝ እንኳን ቢሉኝ አላቀብልም አለች። እንግዲህ ይሄ የመጣው ከክፋት ወይ ከተንኮል ሳይሆን የዚህ ልጅ ህይወት ተበላሽቶ ነበር ማለት ነው። ቦርሳውን፣ የእጅ ቦርሳውን እንዳለቻት ለሴትዮዋ አሟታል ወይ እንደዚህ ብላ ይዛላት ብትወጣ ኖሮ ትልቅ አደጋ ይደርስባት ነበር ማለት ነው። ስለዚህ ውድ የትምህርት ቤተሰቦች፣ እንግዲህ በየዋህነት በርካቶቻችን፣ ይህንን ስናገር ራሴንም ጨምሬ ነው። እኔም የሰዎችን እቃ ይዤ ሄጄ አውቃለሁ። Airport ላይ even ቆመው የማናውቃቸው ሰዎች እንኳን ሻንጣ የመሳሰሉትን አሳልፍልን የሚሉ ሰዎች አሉ። ግን በጣም ከባድ ነው። በጣም በጣም የ airport ላይ ወንጀል ደግሞ እንዴ ተራ ወንጀል አይደለም። በጣም ከባድ ነው። ሰው ነው የሰጠኝ፣ የኔ አይደለም ብትሉ finish፣ በቃ ያ እቃው ያመጣው የተያዘበት ሰው ወንጀለኛ ነው። ስለዚህ በጣም ጥንቃቄ ማድረግ አለባችሁ። እርግጠኛ ነኝ ከዚህ ታሪክ ተምራችሁ ከዚህ በኋላ የሰው ሻንጣም የሰው ቦርሳም ማሳለፍ የመሳሰሉት ነገር ማቆም ይኖርባችኋል ማለት ነው። ሰውየው እንደው ካሳዘናችሁና የመጨረሻ እንኳን በቃ ማድረግ አለብኝ ካላችሁ ምናልባት ከፍላችሁ ሰውየው ራሱ ሻንጣውን ይዞ እንዲሄድ ልትረዱ ትችላላችሁ። ከዛ ውጭ ግን በፍጹም ባትደራደሩ መልካም ነው። እንግዲህ እንደምታውቁት even ኢትዮጵያውያን እንኳን እነ ናዝራዊት አበራ የመሳሰሉት፣ በቻይና የታሰረችው፣ ሌሎችም ብዙ ብዙ እንደዚህ አይነት ወንጀል የሚደርስባቸው እህቶቻችን ወንድሞቻችን አሉና ይሄ ታሪክ በእርግጠኝነት ያስተምራችኋል። ማን አብሮ እንደሚቀመጥ አናውቀውም። Plane ውስጥ በጣም በርካታ ሰዎች አሉ። ከዛ ውስጥ እንግዲህ ሆን ብለው እንደዚህ አይነት drug የሚያስተላልፉ ሰዎች ይኖራሉ ማለት ነው። ስለዚህ ጥንቃቄ አድርጉ። የሰውን እቃ ይዛችሁ በ airport የምትሄዱ በጣም በጣም ከባድ አደጋ ሊደርስባችሁ ይችላል። ጥንቃቄ አድርጉ። የማንንም እቃ ይዛችሁ ባትሄዱ ይመከራል። ውድ የትምህርት ቤተሰቦች፣ እንግዲህ ለጥንቃቄ የሚረዳ መረጃ ነው። ጥያቄ አስተያየት ካላችሁ እንደተለመደው comment ላይ አስቀምጡልኝ። ይሄ በጣም አስፈላጊ መረጃ ነው። Please ለሚገባቸው ሰዎች share አድርጉላቸው። በየዋህነት ሰዎች መጎዳት የለባቸውም። እንደዚህ አይነት ወንጀሎች እስከ 25 ዓመት፣ አንዳንድ ጊዜ እድሜ ልክ፣ አንዳንድ ጊዜ እንደ ሀገራቱ ደግሞ የሞት ቅጣት የሚያስቀጣበት ሁኔታ ይኖራል፣ ልክ እንደ ቻይና። ስለዚህ ጥንቃቄ አድርጉ። ጥያቄ አስተያየት ካላችሁ እንደተለመደው comment ላይ አስቀምጡልኝ። ይህ መረጃ እንግዲህ ለሌሎች እንዲደርስ like፣ share ማድረጋችሁን አትርሱ። አመሰግናለሁ።